አጋሪ እንዲህ ብትሆንልኝ እንዲህ ቢሆንልኝ ማለት ነውር አይደለም። በስጋዊ አኗኗር መስፈርት ውስጥ ከመንፈሳዊ መንገድ ብዙ የራቀ አይሁን፣ መመጻደቅ አይሁን፣ መታበይ አይሁን፣ ራስን ማኩራራት አይሁን እንጂ ለምሳሌ ትንሽ የተማረች ብትሆን ትንሽ የተማረ ቢሆን ቢሉ ጉዳት የለም። ግን በሌሎች መስፈርቶች ተዋደው የተማረ ባይሆን ያንን ፍቅር ያሸንፋል ማለት ነው። በሌሎች መስፈርቶች ተዋደው ድንገት ቀይ ባትሆን እሱ በሕሊናው ምግባሯ ቀይና ውበት ነውና ያሸንፋል ማለት ነው። ስለዚህ እንደ ሀሳብ ትኩረት የሚሰጠው መንፈሳዊ መስፈርት ነው። በመቀጠል ደግሞ ስጋዊ ወይም ደግሞ የውስጥ ምርጫ ነው። ያንን ለዝሙት አይሁን ለመመጻደቅ አይሁን እንጂ በመስፈርት መሰረት ብለን መነጋገር ይቻላል። ፍጹም ነገር ግን አናገኝምና እናቀናንሳለን ማለት ነው። አይ ግድ የለም ይሄ ይበልጣል፣ ይሄ ይበልጥብኛል፣ እዚህ ጋር ደካማ ጎን እንኳን ቢኖረው እንደዚህ እንዴ። ሌላው ቀርቶ በምንም መልኩ አካል ሊጎድልም ይችላል። የአንደኛው አካል ጎድሎ የአንደኛው ሙሉ አካል ሆነው ተዋደው እኮ ይጋባሉ። ብዙ እኮ ድረናል፣ እየዳርንም ነው። የእሷ አካል መጉደል ለእሱ ምንም አይደለም፣ ሙሉ ነች ለሱ። አይምሯ በቂ ነው፣ እሷነቷ በቂ ነው። የእሱ አካላዊ ነገሩ መግደሉ ለእሷ ለጓደኛው በኋላም ለሚስቱ ምንም አይደለም። አይን ትሆነዋለች፣ መሪ ትሆነዋለች። ስለዚህ እንዲህም እኮ ፍቅር ያሸንፋል። ስለዚህ ግን መጀመሪያ መስፈርት ላይ አይናማ በሆነ እንደዚህ በሆነ ላንል ግን አይምሯችን የሚፈልገው ነገር አለ። ባይሆንስ በሃይማኖታዊ መንገድና በስጋ አኗኗርም ፍቅር ካሸነፈ ሌሎች መስፈርቶች ካሸነፉ የአካል መጉደል እንኳን ጉድለት አይባልም። ዘር ይተካል፣ ሕይወት ይቀጥላል። የወደዱትን ማግባትን የሚያክል ታላቅ ጸጋ የለምና።
አለባበስም ጠጉር አቆራረጥም አካሄድም ሴቱ ሱሪ አታልብሱ፣ ምን ችግር አለው? እንደ አፍኒን እና እንደ ፊናስ እኔ አናት አናትሽን እያለ እንዳይጥልሽ ማምላክን የምሬን ነው። ምን ችግር አለው ማለት ችግር ያመጣል። ጠጉራችሁን አስተካክሉ፣ ምን ችግር አለው? በየሜዳው አትጋቡ፣ ምን ችግር አለው? ምን ችግር አለው ማለት ነው ችግር ያመጣው። ምዕመናን አሁን በተለይ የከተማው ነው ቅባ ቅዱሱን በፖርሳው ይዝና ሻይ ሲጠጣ ቅባ ቅዱሱ ጠብ እያደረግ ምጥ ኧረ ተው፣ ምን ችግር አለው? ምዕመናን ታቦት ሲወጣ ከታቦቱ አትቅረቡ፣ ምን ችግር አለው? ቢባርክ ምንም ችግር የለውም። ችግር አለው። ዓለምን ያጠፋ ተዛሬ እስከ ዛሬ ድረስ ምን ችግር አለው? አጠፉ፣ የእግዚአብሔርን በሉት። ተው ስራ ታጓላችሁ፣ ቅዳሴ አትግቡ፣ ምን ችግር አለው? ችግር መጣ እንጂ ምን ችግር አለው ስንል ኖረን ማለት መግባት በማትችሉበት ጊዜ ቤተ ክርስቲያን አትግቡ፣ ምን ችግር አለው? የከተማ ሰባኪ ደግሞ ምን ይላል? መምህር አባ ቄሴ የኔታ ግዳጅ ሁኜ የሴቶች ልማድ ውስጥ ሁኜ ቤተ ክርስቲያን ገብቼ ብጸልይ ያለ ችግር አለው? ምን ችግር አለው? ኧረ ተው ችግር አለው፣ ችግር አለው ነው የምላችሁ ማለት ነው። ካህናት፣ ዲያቆናት ቅዳሴ ቀድሳችሁ ኋላ እጃችሁን አትታጠቡ። ምን ችግር አለው? መታጠብ ምን ችግር አለው? እግዚአብሔር የውሃ ችግር አለበት? እግዚአብሔርን አሁን እኔ ቆረብኩና እንግዲህ እጄን ስታጠብ ክርስቶስ ሊታጠብ ነው ውሃው ጋር ይላል።
ጌታ ሆይ አንተ እኔ የማላውቀውን ጎዶሎዬን የምትሞላ ስለሆንክ ከእኔ ከማውቀው ሽንቁሬ አንተ ጠብቀኝ። እኔ ሽንቁሬን ለመድፈን ስሞክር አንተ ለካ ታላቁን ገደሌን ነው የምትሞላልኝ እና እጠብቅሃለሁ እንበለው። እኔ ከማላውቀው ጎዶሎ እግዚአብሔር የሚያውቀው ጎዶሎ ይበዛል። እኔ ከማውቀው ስንጥቃቴ እግዚአብሔር የሚያውቀው ገደል ይበዛል እና እጠብቅሃለሁ እንበለው። እና እጠብቅሃለሁ እንበለው። መቼ እንደሚጠቅም የሚያውቀው እግዚአብሔር ነው። አንተና እኔ አናውቀው እና ምን ጠብቀዋል? እስኪ የዛን የቃና ዘገሊላ ላስታውሳችሁ። ጋኖቹ ውስጥ ያለው መናኛ ወይን እስኪያልቅ እግዚአብሔር አዲስ ወይን ለመስራት ጊዜ ያስፈልገዋል። ሳያልቅ ለምን ይሰራል? አበረከተ ልታስብሉት ነው። ተውት እንጂ ያ ጊዜ ገና አልደረሰም ያለውን ጊዜ ጠብቁ እንጂ ወጣቶች ጠብቁት። እሱን መጠበቅ ምን ያጣድፋል? ምን ያስቸኩላል? ጠብቁት፣ ግድ የለም። አንተ መናኛው በጣፋጭ ልትቀይረው ከሆነ ግድ የለም የእኔ መናኛ ይልቅና የአንተ ጣፋጭ ይቀጥል፣ እጠብቅሃለሁ በሉት።
ጠብቃለሁ ብሉት። ግድ የለም የእኔ ያልኩት ይለቅ፣ ያንተ ያልከው ይለቅ፣ ያንተን ጥፍጣፊ ይለቅ፣ ያንተ ጋን ይታጠብ፣ ምንም ነገር እንደሌለበት ይረጋገጥና እግዚአብሔር ስራ ሳይጀምር እንደሆነ ታወዋለህ። ጠብቀው። ዓለም እንደሆነ ታውቋታላችሁ። መጀመሪያ መናኛውን ታመጣለች፣ ይታወቃል። ጌታ እግዚአብሔር ምስጢሩን ሁሉ ተመልከቱት።
ዮሴፍን እናስታውስ። የጲጥፋራ ሚስት ዮሴፍን ሲገባ ሲወጣ ቁመናውን አይታ በአጸ ዝሙት ተነድፋ ዝሙት ካልፈጸምን ብላ ከጀለችው። ባለቤቴ የለምና ከኔ ጋር ተኛ አለችው። ለዚህ ነውር ተግባር ጋበዘችው። እርሱ ግን ባለቤትሽ ሩቅ አገር ቢሄድ ሰው ባያይ እግዚአብሔር ያያል ብሎ በማመን በእግዚአብሔር ፊት ኃጢአትን አላደርግም አለ። በየትኛውም ጨለማ ማይጋርደው የተዘጋ በር ማይጋርደው እግዚአብሔር ያያል። ለዚህ ተግባር ራሳችሁን ስታዘጋጁ እግዚአብሔር ያያል። ካህኑ ባያይ፣ ወላጅ ባያይ፣ ቤተሰብ ባያይ፣ ከዘመድ አዝማድና ከጓደኞቻችን ተደብቀን ቢሆንም ከእግዚአብሔር ግን መደበቅ አይቻልም። ስለዚህ እንደ ዮሴፉ ነው፣ በእግዚአብሔር ፊት ኃጢአትን አላደርግም። ይህንንም ሀሳብ ከዚህ አንጻር ያነሳ ነው ምንድን ነው? በመሟገትና ከሴቲቱ ጋር በመከራከር ቆሞ አልዋለም፣ ሸሸ። ልብሱን ጎተተችው፣ ጥሎላት ሸሸ። መፍትሄው መሸሽ ነው። በቃ ይሄው ነው። ስለዚህም ለጊዜው አድርገሃል ተብሎ ተከሰሰ፣ ወደ እስር ቤት ወረደ። እግዚአብሔር ግን የእውነት አምላክ ነውና የዮሴፍ ጽድቁ፣ የእግዚአብሔር ቸርነቱ፣ የክፉ አድራጊዎች ክፋት ተገለጠ። ዮሴፍ ነፃ ወጣ። አሁንም ወገኖቼ የተወደዳችሁ የእግዚአብሔር ቤተሰቦች ልጆቻችን ከክፉ ልማድ ከሚዳርጉ ነገሮች ጋር በመሟገት እርዛ በመዋል ለዚህ ተግባር ቀጠሮና ምቹ ነገር በማመቻቸት መራቅ አይቻልም። መሸሽ። ለዚህ ጉዳይ የሚያነሳሳን ምንድን ነው? ፊልም ነው? መተው ነው። የስልክ አጠቃቀማችን ነው። ላልተወሰነ ጊዜ ሰው እኮ ሕይወትም ይተዋል፣ ራስም ይሰጣል። ስልኩን ምንፈልገውን አካል እንድናገኝበት ብቻ መጠቀሚያ ማድረግ ነው።
ጸሎትን አቋርጠህ አጋንንትን አሸንፋለሁ፣ ወደ ጽድቅ አድጋለሁ፣ እመለሳለሁ ብትል አይሆንም። ቤተ መንግስትህን ለቀህ እየተዋጋ ነው። ከተማህን ለምን ትለቃለህ? አጥር ነው። አጥሩ ከፈረሰ ቤቱን ነቅንቆ ማፍረስ ቀላል ነው። እና የህይወታችን አጥር ጸሎት ነው። ስለዚህ ሁላችንም ወደ ፈተና እንዳትገቡ ምን በሉ ነው ያለ? ተግታችሁ ጸልዩ ነው ያለ። ፈተና ልብ እንዳይፈተን የሚጠብቀው ጸሎት ነው። ጸሎት ካቋረጠ በሁሉም ነገር ህሊናው ቀዝቃዛ ነው፣ ተስፋ የቆረጠ ነው፣ ልቡ ቀዝቃዛ ነው፣ ሐሳቦቹ ሁሉ የሞቱ ናቸው። በጎ ስራም አይሰራ። አንድ በገዳም የነበረ ትልቅ ባይታዊ ነበረ እና ደቀ መዝሙር አለው። ደቀ መዝሙሩ ጸሎት አይወድም። ልጄ ባክህን ጸሎት አታቋርጥ፣ ጸሎትህን ካቋረጥክ አጋንንት ሕዋሳትህን ለኃጢአት አሳልፈው ይሰጡሃል እያለ ይነግረዋል። እምቢ ብሎ ዘመኑ ጨረሰ። መሀል ላይ አቋርጦ ተቀሰፈ። ተቀሰፈና ሞተ። ተቀስፎ ሙቶ ይሄ ሰው ደቀ መዝሙሬ የት ደርሶ ቢሆን እያለ ወደ እግዚአብሔር ያመለክታል። ወደ እግዚአብሔር ሲያመለክት የጻድቃንን መኖሪያ ሁሉ ሲያሳየው ኖረና የሚገርመው ይሄኛው መነኩሴ ነው ደቀ መዝሙሩ። ከኃጥአን መኖሪያ ሲደርስ ደቀ መዝሙሩ እስከ አንገቱ ድረስ እሳት ወርሶ ታየ። ልጄ ከዚህ ትድናለህ ብዬ አልነበረም ወይ ጸሎት አታቋርጥ ያልኩህ አለ። ምን ብሎ እንደመለስ ታውቃላችሁ? አባቴ በእኔ ይደንቃል፣ እኔ የቆምኩት ከጳጳሱ ላይ ነው ብሎ ተናገረ። እንግዲህ ካልጸለዩ ጳጳስነት እንኳን አያድንም ማለት ነው። ሴቶቹም እንደዚሁ ሰውነታችሁ ደረታችሁን ገልጣችሁ ምን በወጣችሁ ነው የምትጃጃሉ? ይሄ እኮ አምላክ ደም የከፈለበት አካል ነው። ደረታችሁ ለምንድን ነው የምትገልጡ? እግራችሁ ገልጣችሁ የምትሄዱ ለምንድን ነው? ነውር አይደለም? ነውር ነው። መቅደስ እኮ ናችሁ እናንተ። ለራሳችሁ በደንብ ክብር ሜካፕ የሚባል ሴቶች የሚጠይቁታል። ምን ችግር አለው makeup? Makeup ማለት እንዳለን ታውቃለች። በጣም ነው የሚያስቀው። የባከነ ክላሽ ማካካሻ ነው። Makeup class ከተባለ የሆነ ቀን class miss ስለተደረገ ማካካስ ነው። ስለዚህ እናንተ miss ውኛለሁ፣ አንዳንድ የጎደሉ ክፍሎችን በኮስሞቲክስ ማሟላት አለብኝ ነው አይደል? እንዴ ነውር አይደለም? እንዴ ነውር እኮ ነው። ስለዚህ ዋጋ ተከፍሎባችኋል ነው። ክርስቶስ በደም ያነጻችሁ ውድ ፍጥረቶች ናችሁ። እውነቴን ብታጡ ብትነጡ ራሳችሁን ማጥፋት የለባችሁ። ሰው ቢጠላችሁ፣ ባይሳካላችሁ፣ ብትደህዩ፣ ትምህርት ራሱ ውጤት ባይመጣላችሁ፣ ባትቀጠሩ፣ ዘመዶቻችሁ ቢጠላችሁ፣ ጓደኛ ባይኖራችሁ፣ ገንዘብ ባይኖራችሁ በክርስቶስ ደም የተገዛው ቅዱስ መቅደስ ነኝ ብላችሁ በዚህ ብቻ ደስ ሊላችሁ ይገባል። ስለወደደን፣ ስለጠራን፣ ስላነጻን፣ ስለቀደሰን፣ ወገኖቹም ስላደረገን፣ ባዕድ የነበሩን አውሬ የነበርነውን በጎቹ ስላደረገን፣ ባዕድ የነበርነው ልጆቹ ስላደረገን፣ የእግዚአብሔር ልጅ ከመሆን በላይ እድልነት የለም። ለራሳችን ክብር መስጠት ያለብን። አሁን ቁስ አጣው ብለህ እንዴት ራስህን ታጠፋለህ? ሰው እኮ ከቁስ በላይ ነው። ሰው ከእውቀት በላይ ነው። ሰው ከቤት በላይ ነው። ሰው ከዝምድና በላይ ነው። ሰው ልዩ ክቡር ነው። የተገዛችሁት በዚያ በሚቃጠል መስዋዕት፣ በዚያ በንጹሕ በግ በክርስቶስ ደም ነው።